በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ታኅሳስ 12 ቀን የጻድቁ አባታችን የአባ ሳሙኤልን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለት ምን የተደረገበት ዕለት ስለሆነ ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ ታኅሳስ 12 ቀን የጻድቁ አባታችን የአባ ሳሙኤልን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው ስንል በዛሬቱ ዕለት ታኅሳስ 12 ቀን ጻድቁ አባታችን አባ ሳሙኤል ያረፉበት ዕለት ስለሆነ ነው። ወይም ደግሞ በዓለ ዕረፍታቸውን ነው የምናከብረው። ታዲያ በዓለ ዕረፍታቸው ስለሆነ ነው ብለን ብቻ ማለፍ ሳይሆን ጻድቁ አባታችን አባ ሳሙኤል ከማን ተወለዱ፣ መቼ ተወለዱ፣ ምን አይነት ተጋድሎንስ ተጋደሉ የሚለውን ከብዙ በጥቂቱ አጠር አድርገን መመልከት ያስፈልጋልና ይህንን እንመለከታለን ማለት ነው። እንግዲህ ወላጅ እናትና አባታቸው ማን ናቸው ስንል የጻድቁ አባታችን የአባ ሳሙኤል አባቱ እስጢፋኖስ ይባላል። እናቱ ደግሞ ዓመተ ማርያም ትባላለች። በአክሱም አካባቢ በ14ኛው መቶ ክፍለ ዘመን ጻድቁ አባታችን አባ ሳሙኤልን ወልደውልናል ማለት ነው። እስጢፋኖስና ዓመተ ማርያም አስተውሉ። ታዲያ ጻድቁ አባታችን አባ ሳሙኤል ዕድሜው ለትምህርት ሲደርስ ቅዱሳን መጻሕፍትን በሚገባ አስተምረውታል። እርሱም እንደዚሁ ቅዱሳን መጻሕፍትን በሚገባ ተምሯል። ከወላጆቹ እረፍት በኋላ ታዲያ ወደ ደብረ በንኮል ገዳም በመሄድ ሥርዓተ ምንኩስናን ከአባ አድሃኒ እጅ በመቀበል በገዳም ውስጥ መነኮሳቱን በትጋት ያገለግል ዘንድ ጀመረ ማለት ነው። አስተውል እግዚአብሔር ቤተሰቦች። ምክንያቱም ቅዱሳን አባቶቻችን በገዳም ሲጋደሉ በጾም በጸሎት ተወስነው ሲኖሩ ለራሳቸው ጊዜ አይሰጡም ነበረ። ምክንያቱም እረፍት ወስደው ለራሳቸው ጊዜ ቢሰጡ ስጋዊ ፍቃድ እንዳይሰለጥንባቸው፣ ወደ አእምሯቸው ዓለማዊ ሐሳብ እንዳይመጣባቸው በዚያ በገዳሙ ውስጥ ሊሰሩ የሚገቡ ስራዎችን እየሰሩ ውሃ እየቀዱ ለገዳሙ የሚያስፈልገውን ስራ እየሰሩ ይጋደሉ ነበረ። አስተውል እግዚአብሔር ቤተሰቦች። ታዲያ የምንኩስና ልብስን ለብሶ በጾም በጸሎት እየተጋደለ ኖረ። ጻድቁ አባታችን አባ ሳሙኤል ፈጽሞ ከሻገተ ጎመን በቀር አይበላም ነበረ። የሚጠጣውም ውሃ ነው። እህል በመፍጨትና ውሃ በመቅዳት እንደዚሁ የገዳሙን አባቶች መነኮሳቱን ይረዳቸው ነበረ። እንዲህ እያደረገ ያገለግል ነበረ። አስተውል እግዚአብሔር ቤተሰቦች። ታዲያ በእንዲህ አይነት ተጋድሎ ሳለ ዘመዶቹ ወደ እርሱ እየመጡ አስቸገሩት። ምክንያቱም ስጋቸው ነውና እየመጡ ወደ ገዳሙ እየመጡ ይጠይቁት ነበረ። መጠየቃቸው ደግሞ በበዛ ጊዜ እየተመላለሱ ቢያስቸግሩት ከዚያ ገዳም ወጥቶ ወደ ሌላ ቦታ ሄደ። ወደ ሌላ ቦታ ሄዶ በጾም በጸሎት በመስገድ በመቆም መጋደልን ጀመረ። ከዚያም ደግሞ አሁንም ወደ ሌላ በረሃ ሄዶ 40 መዓልትና 40 ሌሊት ምንም ሳይቀምስ በጾም ብቻ ኖረ። አስተውል እግዚአብሔር ቤተሰቦች፣ ጻድቁ አባታችን አባ ሳሙኤል 40 መዓልት 40 ሌሊት በጾም በጸሎት ሲጋደል የነበረ ምንም ሳይቀምስ ለ40 ቀናት የጾመ ታላቅና ጻድቅ አባት ነው አባታችን አባ ሳሙኤል። ታዲያ በአንዲት ዕለትም በጎዳና ሲጓዝ ሳለ ተከዜ በደረሰበት ጊዜ የተከዜ ወንዝ መልቶ የማያሻግር ሆኖ አገኘው። በዚህ ጊዜ ታዲያ በትምህርተ መስቀል ባርኮ በአንድ እጁ መጽሐፍ በሌላ እጁ ደግሞ መብራቴም ደግሞ እሳት ይዞ ገብቶ መብራቱ ሳይጠፋ ተሻግሯል ማለት ነው። አስተውል እግዚአብሔር ቤተሰቦች።
ታላቅ ወንዝ ውሃውን ሞልቶ አገኘው። መጽሐፍና እሳት ከእጁ ጋር ነበረ። ጸሎትንም አድርጎ ወደ ውሃው ገባ። ውሃውም ዋጠውና ወደ ታች አወረደው። በእግዚአብሔር ኃይልም ወደ ማዶ በጣለው ጊዜ መጽሐፉ ምንም ሳይበሰብስ ሳይደመሰስ፣ እሳቱም ወይም ደግሞ በእጁ የያዘው መብራትም ደግሞ ሳይጠፋ አገኘው። በእንዲህም ያለ ተአምር ወደ ዋልድባ ተሻገረ ማለት ነው። ታዲያ ሰይጣንም በሚያስፈራ አራዊት እየተመሰለ ጻድቁ አባታችን አባ ሳሙኤልን ይፈታተኑ ነበረ። እርሱ ግን ፈጣሪውን በመታመን ልቡ የታሰረና የጸና ስለነበረ ምንም ቅንጣት ታክል አንበሶቹን አይፈራቸውም ነበረ፣ አራዊቶቹን አይፈራቸውም ነበረ። ሰይጣን ዲያብሎስ በአራዊት ተመስሎ እየመጣ ቢፈታተነውም እርሱ በአምላኩ ላይ እምነቱ የጸና ስለነበረ ምንም አይፈራቸውም ነበረ። አስተውሉ እግዚአብሔር ቤተሰቦች፣ ዛሬም እኔና እናንተ በአምላካችን ላይ እምነታችን የጸና ቢሆን ምንም ዓለማዊ ነገር አያስፈራንም ነበረ። ምን እበላለሁ፣ ምን እጠጣለሁ፣ ጠላቴ እንዲህ ሊያደርገኝ ነው፣ ሰይጣን በዚህ ሊፈትነኝ ነው እያልን ምንም አንረበሽም፣ አንፈራም ነበረ። ነገር ግን እምነታችን በእግዚአብሔር ላይ የጸና አይደለም ወገኖቼ። በአፋችን እንናገራለን፣ በልቦናችን ግን ሌላ ነገር እናስባለን። በአፋችን ጌታ ጌታ እንላለን፣ በልቦናችን ግን ወደ ጠንቋይ ቤት የምንሄድ ሰዎች አለን። በሰዎች ላይ የምንመካ ሰዎች አለን። በገንዘባችን የምንመካ፣ በሀብታችን የምንመካ፣ በሰዎች የምንመካ፣ እንዲሁ በጉልበታችን የምንመካ ብዙ ሰዎች አለን። ነገር ግን የሚመካ በእግዚአብሔር ይመካ ነው የሚለውና ቃሉ መተማመኛችንን መመኪያችንን እግዚአብሔር አምላክን ካደረግን ምንም የምንፈራው ነገር የለም። ምንም የማንቋቋመው ነገር የለም። ምንም የማንሻገረው ነገር የለም ወገኖቼ። ጻድቁ አባታችን አባ ሳሙኤል በፈጣሪው በመታመን ልቡ የታሰረ የጸና ስለነበረ ምንም አይነት አጋንንታዊ ነገር ወደ እርሱ ይመጣ አይፈራም፣ አይሸበርም ነበረ። አስተውሉ። እርሱም ሲጸልይ ታዲያ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ መጣ። ጌታችን ወደ እርሱ መጥቶ በምራቁም መላ ሕዋሳቱን ቀብቶ ኃይልን አሳደረበት። ያንን በአራዊት እየተመሰለ ወደ እርሱ መጥቶ የሚፈታተነውን ሰይጣን ዲያብሎስን የሚያባርርበት የሚያሸንፍበት ኃይልን አሳደረበት። አስተውሉ እግዚአብሔር ቤተሰቦች። ኃይልን ሲያሳድርበት ግን ጻድቁ አባታችን አባ ሳሙኤል እኔ ከዚህ በኋላ ኃይልን አግኝቻለሁ፣ ሰይጣን ዲያብሎስን ከዚህ ከምድረ ገጽ ማጥፋት እችላለሁ፣ ስለዚህ መጾም፣ መጸለይ፣ መስገድ አይጠበቅብኝም ብለው አልተኩራሩም፣ ወይም ደግሞ ውዳሴ ከንቱን አልፈለጉም፣ ወይም ደግሞ በዚህ በቃ እኔ ኃይል አግኝቻለሁ ብለው አልተመጻደቁም። ይልቁንስ ምንድን ነው ያደረጉት ስንል ጻድቁ አባታችን አባ ሳሙኤል ያደረጉት እግዚአብሔር አምላክ ኃይልን ከሰጣቸው ኃይልን ካሳደረበት ከዚያች ዕለት ጀምሮ እግሮቹን የሚያስር ሆነ፣ ማቅን የሚለብስ ሆነ። በየሌሊቱ ሁሉ ከውሃ ውስጥ በመግባት የዳዊትን መዝሙር 5 ጊዜ የሚያደርስ ሆነ። ቁጥር በሌለው ግርፋት ራሱን ጀርባውን የሚገርፍ ሆነ። አስተውሉ እግዚአብሔር ቤተሰቦች፣ የጻድቁ አባታችን የአባ ሳሙኤል በእውነት በረከታቸው ረድኤታቸው ሁሉ በሁላችን ላይ ይደርብን። ኃይል አግኝቻለሁ ብለው ሳይመጻደቁ ይልቁንም ተጋድሏቸውን ጨመሩ። ማቅ መልበስ ጀመሩ። የዳዊትን መዝሙር መጸለይ ጀመሩ። እንዲሁም ደግሞ ቁጥር ስፍር በሌለው ግርፋት ጀርባቸውን ይገርፉ ጀመሩ። አስተውሉ። በዚህ ጊዜ ታዲያ አንበሶች እንዲሁም ደግሞ የዱር አራዊቶች በበዓቱ አጠገብ ይሰማሩ ነበረ። የሚሰማሩት ግን ጻድቁ አባታችን አባ ሳሙኤልን ለመተናኮል ወይም ለመብላት አልነበረም። በአጠገቡ የሚሰማሩት የእግራቸውን ትቢያ ለመላስ ነበረ። አዎ የእግራቸውን ትቢያ ለመላስ ነበረ። እርሱም ታዲያ አካላቸውን ይሰፍራል፣ ይለካል፣ ቁስላቸውንም በጥቶ እሾህና አሜከላ ያወጣላቸው ነበረ። አስተውሉ እግዚአብሔር ቤተሰቦች፣ እነዚህ አንበሶች ወደ እርሱ መጥተው የእግሮቹን ትቢያ ይልሱ ነበረ፣ በዚያም ይኖሩ ነበረ። ዛሬ እኔና እናንተ የምንፈራቸው አንበሶች፣ ዛሬ እኔና እናንተ የምንሸሻቸው የዱር አራዊቶች ለአባታችን ለአባ ሳሙኤል ሲታዘዙ የነበሩ ናቸው። ጻድቁ አባታችን አባ ሳሙኤል እምነቱን በፈጣሪ ላይ ስላደረገ አንበሶች፣ ነብሮች፣ የዱር አራዊቶች ሁሉ ይታዘዙለት ነበረ። እርሱም ደግሞ ልክ እንደ ሰው አላምዷቸው ቁስላቸውን ያክምላቸው ነበረ። እሾህና አሜኬላን ከእነርሱ ላይ ያወጣላቸው ነበረ። አስተውሉ እግዚአብሔር ቤተሰቦች። ታዲያ በእንዲህ ያለ ገድል ተጠምዶ ሲኖር ሳለ ጻድቁ አባታችን አባ ሳሙኤል ይህንን ድንቅ ነገር የሰሙ ሰዎች ወደ እርሱ ይሰበሰቡ ዘንድ ጀመሩ። እርሱም በሚገባ አስተማራቸው። ወደ እርሱ መሰብሰብ ብቻ ሳይሆን መማር ብቻ ሳይሆን እነርሱም ልክ እንደ እርሱ መጋደል ጀመሩ።
የመጀመሪያው የጻድቁ አባታችን የአባ ሳሙኤል ደቀ መዝሙር አባ ዘሩፋኤል ነው። አስተውል እግዚአብሔር ቤተሰቦች። አባ ዘሩፋኤልም ልክ እንደዚህ ሁሉ ብዙ ደቀ መዛሙርትን ማፍራት ጀመረ። ብዙዎችን ካለማመን ወደ ማመን ማምጣት ጀመረ። ጻድቁ አባታችን አባ ሳሙኤልን ተከትለው አይተው ተአምራታቸውን አይተው የመጡ ብዙ ሰዎች ካለማመን ወደ ማመን መጡ። አስተውሉ። ታዲያ በአንዲት ዕለት በገዳመ ለጋስ ከሚኖሩ ከአባ ገብረ መስቀል ጋር ተገናኝተው የእግዚአብሔርን ገናናነት ሲጫወቱ ውለው ማታ በእራት ሰዓት ላይ ጸሎትን ሲያደርሱ የተዘጋጀ ማዕድ ከሰማይ ወርዶላቸዋል። ያንን የተዘጋጀላቸውን ማዕድ ከሰማይ የወረደላቸውን ተመግበው እግዚአብሔር አምላክንም አመስግነዋል። አስተውሉ። በእውነት ክብር ለአምላካችን ይሁን። ታዲያ ጻድቁ አባታችን አባ ሳሙኤል አባ ሳሙኤል ዘዋልድባ በመባል ይጠራሉ ወይም ደግሞ ይታወቃሉ። ስለምንድን ነው ይህ ስያሜ የተሰጣቸው ስንል የዋልድባ ገዳም መስራች በመሆናቸው አባ ሳሙኤል ዘዋልድባ ይባላሉ ወይም ደግሞ አባ ሳሙኤል የዋልድባ ይባላሉ ማለት ነው። ይህንን በመባል ይታወቃሉ። ታዲያ በዚች በዋልድባ ገዳምም ታዲያ ገዳም ገድሞ ሥርዓተ ምንኩስናን እያስተማረ በጾም በጸሎት ጸንቶ ሰውነቱን በመግረፍ መዝሙረ ዳዊትን በቀን 5 ጊዜ በማድረስ ከእመቤታችን ፍቅር የተነሳ ውዳሴ ማርያምንና ቅዳሴ ማርያምን በቀን 64 ጊዜ በእመቤታችን በቅድስት ድንግል ማርያም በዕድሜዋ ልክ ይጸልይ ነበረ። ያስተውሉ እግዚአብሔር ቤተሰብ፣ ያደርስ ይጸልይ ነበረ። ዋልድባንም ደግሞ በእጁ እንደ መሶብ ይዞ ያስባርካት ነበረ። በእውነት ክብር ለአምላካችን ይሁን። ከሰማይም ደግሞ የወርቅ መስቀል ወርዶለታል። በተጋድሎ ጽኑ ስለነበረ ሰይጣን በሚያስፈሩ አራዊት እየተመሰለ ቢፈታተነውም እነዚያን አራዊት ሰይጣን ዲያብሎስን ድል በማድረግ እነዚያን አራዊት እንዲታዘዙለት ማድረግ የቻለ ታላቅና ጻድቅ አባት ነው። እነዚያ አራዊት የእግሮቹን ትቢያ እየላሱ የሚታዘዙለት ሆነዋል። ብዙ አናብስት እየተከተሉ ግማሾቹ ለመጻሕፍት መያዣ፣ ግማሾቹ ለዕቃ መያዣ ሆነው ጻድቁ አባታችን አባ ሳሙኤልን አገልግለዋል። የአባ ሳሙኤልን የእግራቸውን አቧራ እንደ አባታችን እንደ አቡነ ገብረ መንፈስ ቅዱስ አናብስት እየላሱ ይኖሩ ነበረ። በእውነት ክብር ለአምላካችን ይሁን። አስተውሉ እግዚአብሔር ቤተሰቦች። ታዲያ በቅዳሴ ጊዜ ቅዳሴ ማርያምን ሲቀድሱ ከመሬት 3 ክንድ ያህል ከፍ ይሉ ነበረ። በዚህም በውሃ ላይ ቅዳሴ ማርያምን ደግመው ቢባርኩ ህብስት ሆኖላቸዋል። ለዚህም መታሰቢያ እመቤታችን ቅድስት ድንግል ማርያም ለአባ ሳሙኤል የሚያበራ ዕንቁና ንጹሕ ዕጣን ሰጠችው። ከዚህም በተጨማሪ በአርያም ከ24ቱ ካህናተ ሰማይ ጋር የሥላሴን መንበር ያጥን ነበረ። የብቃት ደረጃ ላይ ስለደረሱ አባ ሳሙኤል በዋልድባ ገዳም ሆኖ፣ አባ ብንያም በግብፅ ሆኖ፣ አባ አንበስ በሐዘሎ ሆነው ይተያዩ ነበረ። አባቶቻችን የብቃት ደረጃ ላይ ሲደርሱ በያሉበት ቦታ ሆነው ይተያዩ ነበረ። አስተውሉ እግዚአብሔር ቤተሰቦች። እነዚህ ቅዱሳን አባቶቻችን አባ ብንያም በግብፅ ሆኖ፣ አባ አንበስ በሐዘሎ፣ አባ ሳሙኤል በዋልድባ ሆነው እርስ በርስ ይተያዩ ነበረ። በእውነት ክብር ለአምላካችን ይሁን። አስተውሉ እግዚአብሔር ቤተሰቦች። ታዲያ የአባ ሳሙኤል እረፍታቸው በተቃረበ ጊዜ ቅዱስ ሚካኤል በክንፉ ወደ ኢየሩሳሌም ሰማያዊት ወስዶ ከእግዚአብሔር ዙፋን ፊት አቀረበው። በእግዚአብሔር ዙፋን ፊት አባ ሳሙኤል ከቀረቡ በኋላ እግዚአብሔር አምላክ ድንቅ ድንቅ ቃል ኪዳንን ገባላቸው። ምንድነው ለጻድቁ አባታችን ለአባ ሳሙኤል የተገባላቸው ቃል ኪዳን ስንል ስምህን የጠራውን፣ ዝክርህን የዘከረውን፣ በስምህ ቤተ ክርስቲያን ያሰራውን፣ በስምህ ለቤተ ክርስቲያን መባ ያስገባውን፣ የተራበ ያበላውን፣ የተጠማ ያጠጣውን፣ የታረዘ ያለበሰውን እኔ ኃጢአቱን በደሉን ሁሉ ይቅር እለዋለሁ የሚል ቃል ኪዳንን ጻድቁ አባታችን አባ ሳሙኤል ከእግዚአብሔር ተቀበሉ። ይህም ብቻ አይደለም ወገኖቼ፣ የገድልህን መጽሐፍ የጻፈ ያጻፈ የሰማ ያሰማም ጭምር እኔ ኃጢአቱን በደሉን ይቅር እለዋለሁ የሚል ቃል ኪዳን አላቸው ጻድቁ አባታችን አባ ሳሙኤል። ዛሬ እኔና እናንተ ስለ ጻድቁ አባታችን ስለ አባ ሳሙኤል ስንማማር በቃል ኪዳናችን እንታቀፋለን፣ ምሕረትን እናገኛለን። የሰማነውን ደግሞ እንደዚሁ ላልሰሙት ወንድሞቻችን ስናሰማ አሁንም ዳግም ደግሞ በቃል ኪዳናችን እንታቀፋለን። ኃጢአታችን በደላችንን ሁሉ እግዚአብሔር አምላክ ይቅር ይለናል፣ በቃል ኪዳናቸው ይምረናል ወገኖቼ። ስለዚህ የጻድቁ አባታችን የአባ ሳሙኤልን ገድላቸውን መስማት ብቻ ሳይሆን ልናሰማ ያስፈልጋል። በስማቸው ለቤተ ክርስቲያን መባ ልናስገባ ያስፈልጋል። በስማቸው የታረዘ ልናበላ፣ የተጠማ ልናጠጣ፣ ዝክራቸው ልንዘክር ያስፈልጋል። ወገኖቼ ይህንን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ስለዚህ ይህንን ድንቅ የሆነ ቃል ኪዳን እግዚአብሔር አምላክ ከገባላቸው በኋላ እግዚአብሔርም ብዙ ቃል ኪዳንን ገብቶላቸው ከሰማይ ተመልሰው በዛሬቱ ዕለት በታኅሳስ 12 ቀን በክብር አርፈዋል ማለት ነው። ስለዚህ ዛሬ እኔና እናንተ የምናከብረው ጻድቁ አባታችን አባ ሳሙኤል ያረፉበትን በዓለ ዕረፍታቸውን ነው የምናከብረው። ፍልሰታ አጽማቸው ከብዙ ጊዜ በኋላ ከዋልድባ ወደ ደብረ አባይ መስከረም 6 ቀን ተደርጓል ማለት ነው። በእውነት የጻድቁ አባታችን የአባ ሳሙኤል ዘዋልድባ ረድኤታቸው በረከታቸው ሁሉ በሁላችን ላይ ይደርብን። ጻድቁ አባታችን አባ ሳሙኤል ብዙ ድንቅ ድንቅ ተአምራትን አድርገዋል። ምንድነው ያደረጉት ተአምራት ስንል እንደ ሙሴ ባህርን የከፈሉበት ጊዜ አለ። በልዑል ዙፋን ፊት እየቀረቡ ከቅዱሳን መላእክት ጋር የሚያመሰግኑበት ጊዜ አለ። ከ24ቱ ካህናት ሰማይ ጋርም ሆነው የሥላሴን መንበር የሚያጥኑበት ጊዜ አለ። በሰማያዊት ኢየሩሳሌም ሆኖ ከነ ቅዱስ ጴጥሮስና ከሁሉ ቅዱሳን ጻድቃን ሰማዕታት ጋር በአንድ ላይ በአንድ ማዕድ የሚቀርብበት ጊዜ አለ። በእጆቹ የያዛቸው መጽሐፍቶቹ ምንም ሳይርሱ ትልቅ ወንዝን በውስጡ እያቋረጠ የሚሻገርበት ጊዜ አለ። እመቤታችን ቅድስት ድንግል ማርያምን ሲያመሰግናት ከምድር ላይ አንድ ክንድ ያህል ወደ ላይ ከፍ የሚልበት ጊዜ አለ። በቤት ውስጥም ሆኖ ምስጋናዋን ሲጀምር የቤቱ መሰረት እየተናወጠ ዝናብ እንደያዘ ደመና ቤቱ ከምድር ከፍ ብሎ የሚቆምበት ጊዜ አለ። መንፈስ ቅዱስን በብርሃን ክንፍ እየወሰደ ወደ ተለያዩ ገዳማት ያደርሰውና ቅዱስ ሥጋውን ክቡር ደሙን እንዲቀበል ያደርገው ነበረ። መልአኩ ቅዱስ ሚካኤልም የሁል ጊዜ ጠባቂው ነበረ። ጻድቁ አባታችን አባ ሳሙኤልም መልአኩ ቅዱስ ሚካኤልን እንደ ወዳጅ ያማክረው ነበረ። ስለዚህ ዛሬ የጻድቁ አባታችን የአባ ሳሙኤልን ዓመታዊ ክብረ በዓል የምናከብረው በዓለ ዕረፍታቸው ስለሆነ ነው። ታዲያ እኔና እናንተ የሰማነውን እኔና እናንተ ያወቅነውን ደግሞ ላላወቁት ወንድሞቻችን ልናሳውቅ ልናስተምር ያስፈልጋል ወገኖቼ። ምክንያቱም እኔና እናንተ ይህንን አድርገን ቢሆን ኖሮ፣ እኔና እናንተ የተማርነውን አስተምረን ቢሆን ኖሮ፣ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማዕተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትን ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችንን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህንን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምክንያቱም ብዙ ሰዎች ሰው ቅዳሴ ስላስቀደሰ የሚያስቀድሱ አሉ። ሰው ክብረ በዓላትን ስላከበረ የሚያከብሩ አሉ። ግን ስለምን እንደሚያከብሩ የማያውቁ አሉ። አልፎ ተርፎ ደግሞ ወደ የአብያተ ክርስቲያናት ለንግስ ክብረ በዓላት እንኳን ሄደው አባቶቻችን ከዚያ ሲያስተምሩ እንደመማር፣ ዝማሬው ሲዘመር እንደመዘመር፣ እዛው ቁጭ ብለው የቃል ኪዳኑ ታቦት ፊት ቁጭ ብለው ሰው የሚያሙ ምሕረትን ለመለመን ሄደው መዓትን ይዘው የሚመለሱ ብዙ እህቶች ወንድሞች አሉና በሚገባ ልናስተምራቸው ያስፈልጋል። ወገኖቼ ወደ የአብያተ ክርስቲያናቱ ለንግስ ክብረ በዓላት ስንሄድ ለምሕረት ሄደን ምሕረትን ለማግኘት ሄደን መዓትን ይዘን እንዳንመለስ ልንጠነቀቅ ያስፈልጋል። ምክንያቱም የእግዚአብሔር የቃል ኪዳኑ ታቦት በቆመበት ቦታ ላይ ሐሜትን የምናማ ሰዎች ቆም ብለን ልናስተውል ያስፈልጋል። የውጭ አልበቃ ብሎን በዓለም ላይ ሆነን ሰውና ሰውን የምናባላው፣ ሰውና ሰውን የምናማው፣ ሰውን የምናማው፣ ሰውና ሰውን የምናበጣብጠው አልበቃ ብሎን የቃል ኪዳኑ ታቦት ሊባርከን ወጥቶ ሳለ እኛ በቃል ኪዳኑ ታቦት ፊት ቆመን የራሳችን ወሬ የምናወራ ሰዎች ቆም ብለን ልናስተውል ያስፈልጋል። አባቶቻችን ሲያስተምሩ ልንማር ያስፈልጋል። ሲዘምሩ ልንዘምር ያስፈልጋል። ዑደት ሲያደርግ ታቦተ ሕጉን የቃል ኪዳኑን ታቦት አጅበን አብረን ዑደት እያደረገን ልንዘምር ልናመሰግን ያስፈልጋል እንጂ ቆመን ልናማ አያስፈልግም ወገኖቼ። ይልቁንም ወደ የአብያተ ክርስቲያናቱ የንግስ ክብረ በዓላትን ለማክበር ስንሄድ ሌሎች አልባልታ ወሬዎችን፣ ሐሜትን እያማን ኃጢአትን ከምንሰራ ይልቅ ዛሬ ጻድቁ አባታችን አባ ሳሙኤል ስለምንድን ነው የሚከበሩት እያለን እየተማማረን ብንሄድ በእውነት በቃል ኪዳናቸው ምሕረትን እናገኝ ነበረ። የማይረባ አሉባልታ ወሬዎችን ከምናማ አክብረን ስንመለስም ቢሆን በመንገድ ላይ ዛሬ ስለምን አከበርን ብለን እየተማማረን ብንሄድ በእውነት በቃል ኪዳናቸው ምሕረትን እናገኝ ነበረ። ስለ ጻድቁ አባታችን ያወቅነውን ብናሳውቅ ብዙ እህቶች ወንድሞች ይሄዳሉ፣ ግን ስለምን እንደሚሄዱ ስለማያውቁ ስለምን እንደሚከበር ስለማያውቁ እኛ ያወቅናትን ይህችን ጥቂቷን ነገር ብናስተምራቸው በእውነት ከመሳትም እንጠብቃቸዋለን፣ ያሉትን እናጸናለን። ከጻድቁ አባታችን ከአባ ሳሙኤልም ደግሞ እንደዚሁ በረከት ረድኤትን እናገኝበታልና ይህን እንድናደርግ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምህሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምህሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እንግዲህ መርሃ ግብራችንን ከመጨረሳችን አስቀድሞ ታዲያ አንድ መልእክት ወደ እናንተ እናስተላልፋለን። ይህ መልእክት ምንድን ነው? እንደሚታወቀው በዚህ በዮናስ ቲዩብ መንፈሳዊ የዩቲዩብ ቻናል ላይ በዓመት ሶስት ታላላቅ የበረከት ስራዎች አሉ። እነዚህ ሶስት ታላላቅ የበረከት ስራዎች መቼ መቼ ናቸው፣ ምንድን ናቸው የሚለውን ስንመለከት የመጀመሪያው አዲስ ዓመትን ምክንያት በማድረግ በየእስር ቤቱ ያሉ እህቶች ወንድሞቻችንን እንጎበኛለን፣ እንጠይቃለን። እንዲሁም ደግሞ የጌታችንና የመድኃኒታችን ኢየሱስ ክርስቶስን የልደት በዓል ወይም ደግሞ የገና በዓልን ምክንያት በማድረግ ደግሞ በየሆስፒታሉ ተኝተው የሚማቅቁ ገንዘብ አጥተው የተቸገሩ እህት ወንድሞቻችንን ሄደን እንጠይቃለን፣ እንጎበኛለን። ሶስተኛው ደግሞ የትንሣኤ በዓልን ምክንያት በማድረግ ወይም ደግሞ ፋሲካ በዓልን ምክንያት በማድረግ የተራቡ እህት ወንድሞቻችንን አንድ ቦታ፣ ነዳያንን አንድ ቦታ ሰብስበን እንመግባለን። እንዲሁም ደግሞ በየቤታቸው ሆነው የሰው ዓይን ፈርተው በየቤታቸው ተቸግረው ክብረ በዓሉን የሚያከብሩትን ደግሞ በየቤታቸው እየሄድን ለበዓሉ የሚያስፈልጋቸውን እንሰጣለን ማለት ነው። እነዚህ ሶስት ታላላቅ የበረከት ስራዎች በዚህ ቻናል ላይ ይሰራሉ። ይህም ታዲያ የሚሰራው እናንተ በምትሰጡት ገንዘብ ነው፣ በምትሳተፉት የ100 ብር challenge ነው። ቢያንስ እዚህ መንፈሳዊ ቻናል ላይ ከ160 ሺህ ሰው በላይ አለ። 160 ሺህም 100 100 ብር ብቻ ቢያዋጣ ትልቅ የበረከት ስራዎችን መስራት ይቻላል። ነገር ግን እንዲህ አይነት የበረከት ስራዎች ላይ ብዙ ሰዎች ይሰማሉ፣ አይሳተፉም። እግዚአብሔር አምላክ የፈቀደለት ሰው ብቻ ነው ይህንን የሚሳተፈው። ከዚህ በፊት ለአዲስ ዓመት የሚያደረግነውን ትልቅ የበረከት ስራ እናንተ በተሳተፋችሁት የ100 ብር challenge የሰራነውን ስራ በቪዲዮ መልሰን ወደ እናንተ አድርሰናል። አሁንም ደግሞ እንደዚሁ ከፊታችን የሚመጣውን የጌታችን የልደት በዓል ምክንያት ማድረግ ይህንን የ100 ብር challenge ጀምረናልና ሁላችሁም እዚህ የ100 ብር challenge ላይ ልትሳተፉ ያስፈልጋል ማለት ነው። እንዴት ነው የምንሳተፈው? በምን አይነት account ነው የምንሳተፈው ብላችሁ የምትጠይቁ ሰዎች የዚህ ቪዲዮ comment የመጀመሪያ ቦታ ላይ አንድ link አስቀምጠላችኋለሁ። ያንን link ተጭናችሁ ወደዛ ስትገቡ ጽሁፍ ያመጣላችኋል። እዛ ጽሁፍ ላይ ሙሉ ዝርዝር መረጃውን ታገኛላችሁ። Account ኡ ንግድ ባንክ account ነው። በሶስት ስም የተከፈተ account ነው። በዚያ የ100 ብር challenge ኡን ልትሳተፉ ትችላላችሁ። እኔን ማናገር ከፈለጋችሁም እዛው ላይ ደግሞ ስልክ ቁጥር አለላችሁ። በኢሞ፣ በዋትሳፕ፣ በቴሌግራም እኔን ማግኘት ትችላላችሁ ማለት ነው። እንደዚሁም ደግሞ account ኡ ምናልባት በቴሌብር የምትጠቀሙ ሰዎች ካላችሁ account ኡ በሶስት ስም የተከፈተ ቢሆንም በቴሌብር transfer ለማድረግ ስትጠቀሙ መጀመሪያ ላይ የተጻፈውን ደሳለኝ እጅጉ የሚለውን ስም ብቻ ነው ያመጣላችሁ። ስለዚህ እንደዛ ሲያመጣላችሁ የአንድ ሰው account ነው የሶስት ሰው አይደለም ብላችሁ ግራ እንዳይገባችሁ። ከ account ወደ account transfer ስታደርጉ የሶስቱንም ሰዎች ስም ዝርዝር ያመጣላችኋል። እንደዚሁም ደግሞ በቴሌብር transfer ስታደርጉ ደግሞ የአንድ ሰው ስም መጀመሪያ ላይ ያለውን ስም ብቻ ነው ያመጣላችሁ ማለት ነው። በዚህ ግር እንዳትሰኙ ለማሳሰብ ያህል ነው። Account ኡን link ኡን ስትጫኑ ታገኛላችሁ። እዚህ የ100 ብር challenge ላይ ሁላችሁም አነሰ በዛ ሳትሉ የአቅማችሁን ልትሳተፉ ያስፈልጋል ማለት ነው። ከበረከቱ ተካፋይ ልትሆኑ ያስፈልጋል። በዚህ የበረከት ስራ ላይ የምንመልሰው በማቴዎስ ወንጌል ምዕራፍ 25 ላይ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አልጠየቃችሁኝም የሚለውን፣ እንደዚሁም ደግሞ ታስሬ አልጠየቃችሁኝም የሚለውን፣ እንደዚሁም ደግሞ ታምሜ አልጠየቃችሁኝም የሚለውን እግዚአብሔር አምላክ በምጽአት ጊዜ የሚጠይቀንን ጥያቄ ነው የምንመልሰው፣ ሌላ ነገር አይደለም። ስለዚህ እነዚህን ጥያቄዎች ለመመለስ ደግሞ ምናልባት እኛ ዕለት ዕለት ወደ ቤተ ክርስቲያን ሄደን እንዲሁም ደግሞ አጠራቅመን አንሰጥ ይሆናል። ነገር ግን እንዲህ አይነት አጋጣሚ ሲመቻችላችሁ 100 100 ብር እየሰጣችሁ እዚህ የ100 ብር challenge ላይ እየተሳተፋችሁ ይህንን በረከት መካፈል ትችላላችሁ። እነዚህን ጥያቄዎች በምጽአት ጊዜ የምንጠየቀውን ጥያቄ ልትመልሱ ትችላላችሁ ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሠጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች፣ ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።